ነው የሚለው። ስለዚህ sodomize የሚደረገው ጂሃድን ለማስፈጸም ነው። ጂሃድ መሰረታዊ የእስልምና እንትን ነው። ስለዚህ ያንን ለማድረግ እስከሆነ ድረስ የተፈቀደ ነው ነው የሚለው።
نسأل الله أن يجعلك ممن يستمعون
Okay፣ አላህ ከጠሪዎቹ መካከል ያድርግህ ይላል።
መጫወቻ ምን ማለት ነው? መጫወቻ ማለት ምን ማለት ነው? ሙስሊሞች
ጾማችኋል? አሎ።
ኡስታዝ መሐመድ አለ እኮ ና ግባ።
ጾማችኋል? ቆይ ሆድ ብቻ ነው የሚጾመው፣ ምላስ አይጾም እንዴ በእናንተ ሃይማኖት?
መጫወቻ ምን ማለት ነው?
ሂድና እሱ ከሚስት ጋር ተጫወት። ስማ፣ እኔ ከአንተ ጋር እያወራሁ አይደለም።
አላህ እኮ ነው ያለው።
ይሄ ገርዳሜ ስማ፣ የመንደር ወሬ አታውራኝ። ሂድና እዛ ፖለቲካ አትስሩ እዚህ ጋር።
አላህ እኮ ነው ያለው። አላህ ነው ያለው ወንድማችን።
ሲጀመር አንተ ሙስሊም ነህ፣ ምን አገባ በሙስሊም ሃይማኖት ገብተህ የምትፈተፍት ነው? ሃይማኖት ይፈቅዳል?
አላህ ነው ያለው። መጫወቻ ያንተ ይፈቅዳል?
አዳምጥ። አላመንክበትማ። አምነህ እኮ ብትጠይቅ ጥሩ እኮ ነው።
ያንተ ይፈቅዳል? ያንተ ይፈቅዳል?
አጣመ አጣመ አጣመ። እኛ የማንቀበለውን ኪታብ እያነበባችሁ የሌለ ፍልስፍና ፍልስፍና እኮ ነው በሙሉ ሰው ለማሳሳት።
መጫወቻ ምን ማለት ነው እኮ ነው የጠየቅኩህ።
እዚህ 154 ሰው አለ። አትስሟቸው። ግልጹ ነው የምነግራችሁ። በትክክል ቁርአንና ሐዲስ መጽሐፍ ቅዱስ
መጽሐፍ ነው የሚለው። መጽሐፍ ነው የሚለው። መጫወቻ የሚለው መጽሐፍ ነው። ምንድን ነው መጫወቻ ምን ማለት ነው? አላህ በምንድን ነው የሚጫወተው?
አሁን እያሳሳቱ ነው። 154 ሰው እዚህ ገብታችሁ አትስሟቸው። ቁርአን የሚለው ይሄን አይደለም፣ ሐዲስ የሚለው ይሄን አይደለም።
መጽሐፍ ነው መጫወቻ የሚለው።
ይሄ የራሳቸው ፍልስፍና ነው።
መጫወቻ ምን ማለት ነው?
ሃይማኖታቸውም አይፈቅድላቸውም። እስልምናም እንደዚህ አይነት አስተምሮ የለውም። እባካችሁ ሰውን እያሳሳቱ ነው፣ አትስሟቸው።
በዛው እስላም ለመሆን እንዳንተ እንደዚህ ድፍን መሆን በቂ ነው።
እዚህ
እንዳንተ ድፍን መሆን በቂ ነው። እስላም ለመሆን ዝም ብሎ ጆሮ ብቻ የሌለው ምላስ ብቻ ያለው መሆን በቂ ነው። ልክ እንደ ካዕባው ማለት ነው። እሷውን ጆሮ የለውም፣ ምላስ ብቻ ነው የሚሰጠው።
ቀጥይ።
እስልምናው እንደዛ አይልም ማለት ታዲያ እኛ ከቁርአኑ ቁርአኑ የእስልምና አይደለም ማለት ነው። እኛ የጻፍነው ነው። ልክ ሱራ 80 ምንድነው ሱራ ስንት ነበር? 5:21 ነው፣ 21:5 ላይ፣ 21:5 ላይ ያለው፣ 21:5 ያ እንደዛ ያለው ሱራ ቁርአን የሆነ የህልመኞች ቅዠት ነው አሉ የሚለውን እውነት እኮ ነው የምር። የህልመኞች ቅዠት ነው ወይስ ያላ ቅዠት ነው? እኔ መልሱልን ይሄንን የምር። እንዴ እኛ ጽፈና አዘጋጅተን ያመጣ ነው አይደለም። ይኸው ቁርአን አይደለ እንዴ እያነበብን ያለ ነው። እኛ ልክ ውሸት እንደተናገርን ምናምን በቃ እኛ ውሸታሞች እንደሆንን ምናምን አድርጋችሁ ሰው ጭንቅላትን ለመሳል ትሞክራለህ። እስቲ አሁን ገብተህም ይሄው መልስልን። ይሄው የቁርአን አያን ይዤልህ የመጣሁት አይደለ እንደ ተፍሲሩንም ይዤ መጥቻለሁ። እንደናንተ የቁርአን መጽሐፍ ቅዱስ ብቻ አንጠልጥዬ አይደለም የመጣሁት። ገብተዋል። ያመጣሁት ደግሞ ተፍሲሩን ስለሆነ ተፍሲሩንም ይሄንንም አንብበት መልስልን። ደግሞ መሐመድ የምትባለው ደግሞ አንተ አለ በጣም ትወጣጠረሽ እና ግባና ኡስታዝ መሐመድ ና ግባ ግባና እዚህ እስቲ ተወጣጠር እና መልስልን። Invite አድርጌያለሁ። በነገራችን ላይ ይኸውና invite አድርጌያለሁ። ይኸው ና ግባ።
አይ ሹልክ ብሎ ወጥቷል።
መጣ invite አድርጌያለሁ።
ክርስቲያኖች ፊት ቆሞ የሚወያዩ
ይሰማሉ፣ ላጥ ይላሉ።
በ fake account ተደብቆ አሁን በ fake account ገብቶ እየሰማ መስሎት ነበር። ረስቶት ለካ በዋናው account ነው የገባው። አሁን እኛ ለምናነሳቸው እያንዳንዶቹ ነገር ውሸት እየቀመሩ ነው። Chemist አላቸው። ምን አይነቱ የውሸት chemist እንግዲህ አስባችሁታል። ይቀምረዋል እዛ ላባቸው ውስጥ ገብተው በጣም ነው የሚያሳዝነው። እስልምናን በውሸት ለመታደግ ግን የሚሞከረው እንዴት ነው? ላላ ሚስት ዳሩለት። እኛ ካስፈለገ ምንም እኮ እኛ እኮ በግልጽ ነገር ናችሁ። እንዴ እንዴት አይነት ነገር ነው? ሁሉን የማይችል አምላክ ይዛችሁ እንዴት ነው እኛ ከእናንተ ጋር የምንቀጥለው? በጣም ነው እኔ ያዝናለሁ። ይቅርታ ሙስሊሞች ካላችሁ guest ላኩ።
እሱ የጀነት ነው የሚፈልገው፣ የምድር ላይ ያሉት አይፈልግም። ወንድማችን ጀነት ካሉ ከኦራ ላይ ነው ጡታቸው። እነዚህ ምድር ላይ ያሉ ጡታቸው ወገባቸው ላይ ደርሷል እና አይፈልግም። ጡተ ጉችማዎች ያላቸው ሰፋ ያለ ምናምን እንደዛ ነው የሚፈልገው አለ። እንደዛ ደግሞ ምድር ላይ የለም። ከጀነት ነው የሚፈልገው። ምርጫው ግን ይመቻል።
ኧረ ተው፣ እሱ እንደ አዳነች አበቤ አይነት አይፈልግም እያለ
እዚህ ያሉ እኮ እኛ ስም አትጥቀሱ ተው። እዚህ ያሉ መንደሬ እነሱ ራሱ አይፈልጋቸውም። የሆራል አይኖች ነው። ለዛ ነው መጫወቻና ሚስት ልንይዝ በሻን ኖሮ ከኛ ዘንድ በያዝን ነበር አለ። ከዛ ካሉት ነው እሱን ቢፈልግ ኖሮ ከዛ ካሉት ነው የሚይዘው። ግን ሰሪዎች አይደለንም። አይፈልግም፣ አሁን አይፈልግም። ሲፈልግ የሚፈልግበት ቀን ይኖራል። ሰው የዛኔ እንድረዋለን፣ ችግር የለም። እና ወንድሞችና ደግሞ ሪፖርት ሊያደርግ ነው የተሰወረው መሰለኝ። ተመልስ።
ናደሮ ሪፖርት ይሻላል። ወንድማችን ናደር ሪፖርት አታርግ ተባልኩ እኮ አልሰማ አልከኝ። ና ተመለስ። ዋና ሪፖርተር ነው። ወንድማችን ናደር ና ተመለስ። ወረበል ካዕባ አልኩ እኮ ና።
አንድ ቀን አትመልሱልንም? እውነት ሙስሊሞች በቃ ሁሌ እየጠየቅን እየጠየቅን፣ እኔ አሁን ገና ቪዲዮ ልሰራ ነው። በእውነቱ ለመናገር ትናንትና የሆነ ቪዲዮ ላይ እንትን ብለው አንዱ በነገራችን ላይ ቆስጧል። እኔ ዛሬ ቪዲዮ ሰራለሁ፣ ግን ለሁሉም ሰው share እንድታደርጉ እፈልጋለሁ የምር ማለት ነው። እና አሁን ላይ መልክ እያዩ መልክ እጅ አሁን እጀ ሰባራ የሆነ አፍንጫ ደፍታ እያዩ ማለት እንደዛ ነው ድራማቸውን እየሰራ ያሉት እና በሱ ላይ መልስ እሰጥበታለሁ።
አሎ
ለማንኛውም አንተ ና ና ና ና ና ተመለስ።
አንቺ እባክሽን እንደ አንቺ ቦቅቧቃ እንዳልመስልሽ።
ቆይ ግን ቆይ ተይው ኤፊ፣ ቆይ ተይው ናድሮ። ወንድሜ ትላንት የበላው ፓስታ እንዴት ነበር? አሪፍ ነው።
እና ዛሬ ደግሞ አሳ ነው፣ ወላሂ ላዚም አሳ ነው። እና ልጋብዝ።
እሺ እኔ አንድ ነገር ብቻ እንትን ልበልህ። ጥያቄ ያለህ ወንድማችን፣ ጥያቄ ያለህ በክርስትና?
አይ እኔ ሲጀመር ገብቷል ሙስሊም ነኝ። ሁለት ደግሞ ኦርቶዶክስ ጋር ገብቼ እንደናንተ መፈትፈት ህሊናውም የለኝም።
በሰው ሃይማኖት
የሰውን ሃይማኖት በጣም አዳምጠኛ፣ የሰውን ሃይማኖት በጣም ነው ማከብረው። So ስለዚህ የኔም ደግሞ ሃይማኖት ደግሞ ሰው እንዲነካብኝ አልፈልግም። ይሄ የኔ አቋም ነው። ጥያቄ ቢኖረኝ እንኳን public ላይ እንደዚህ ማንንም ሰው አልጠይቅም። እኔ አሁን በጣም የሚገርመኝ ነገር ይሄ እምነት የእናንተ አይደለም፣ አይመለከታችሁም፣ አላመናችሁበትም። እንዴት ብላችሁ ነው የዚህ አይነት ሞራል ኑሯችሁ የምትወያዩት? ራሱ በምን አይነት ምክንያት ነው?
ትክክል። እንትን የሰው ሃይማኖት ላይ ገብቶ የሚያወራ ሰው ወይ የሚፈተፍት ሰው ትክክል አይደለም አይደለ? ናድሮ
በስነ ስርዓት
በዚህ ትስማማለህ 100%?
እንዴት ነው ማልስማማው?
Okay። ስለዚህ ይህን የሚያደርግ ሰው ስህተት ከሆነ አላህን ወይም መሐመድን ስህተት እያረካቸው ነው። ምክንያቱም
አሁን ስማ፣ አሁን ወደ
በቁርአን ላይ ቃል በቃል የተጠቀሰው ስለኛ ስለ ክርስቲያኖች ስለማይመለከታቸው፣ ቆይ ቆይ ናድር፣ ስለማይመለከታቸው ክርስቲያኖች ለምን አንስተህ ታወራለህ?
አሁን የምናወራው ሌላ ነገር ነው። አይመለከትም እያልኩ እኮ ነው። አንተ አይመለከትም።
እንዴ?
ገብቶሃል?
እኔ የማይመለከተኝ ከሆነ እነሱ ይመለከታቸዋል ወይ? ስለ እኔ ሃይማኖት ማውራት ፍትሃዊ ሆነው መልስ። ሱራ 9:30፣ ሱራ 98 እንዴ ቆይ ስለኛ እኮ ነው እያነሳ መጽሐፍ እንዳለ የሚናገረው። ውጓቸው፣ እረዷቸው፣ ቁረጧቸው፣ ገፍትሯቸው፣ ሰላም አትበሏቸው።
እስኪ የተቆረጠ አለ፣ የተፈለጠ አለ?
አዎ በስነ ስርዓት አሳያለሁ።
ኢትዮጵያ ውስጥ አለ ብለህ በማስረጃ አሳየኝ።
ማለት እነዛ ኢትዮጵያውያን
አታሳየኝም። አሁን በአሁን ለምን በግድ አንቆራረጥም አንፈላለጥም የሚል ፈሊጥ ነው ይዛችሁ የመጣችሁ።
ቆይ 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 እኛ ቆይ ስማ፣ አንተ ራስን ችለህ ኑር፣ እኛም ራሳችንን ችለን እንኑር ብትባል አንተ ደስተኛ ትሆናለህ?
እየኖርን እኮ ነው።
ጂሃድን ትቀበላለህ አትቀበልም?
ጂሃድ ስማ፣ ሲጀመር ጂሃድ መስፈርት አለው። እኔ ያው ለምሳሌ አገሬ ቢወረር ጂሃድ ነው፣ አላህ ፈቅዶልኛል። ሙስሊም እንኳን መጥቶ አገሬን ቢወር ወጥቼ በጂሃድ የመሞት ግዴታ አለብኝ። ጂሃድ ገብቷል ሲባል ዝም ብሎ ጂሃድ
ሙስሊምን መግደል፣ ቆይ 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 ቆይ፣ ሙስሊምን መግደል
ጂሃድ ይለኛል። አዳምጥ አዳምጥ። ጂሃድ ሲባል ራሱ ገብቷል፣ መስፈርቶች አሉት። አታውቀውም አንተ። ሊገል ቢመጣ ገብቷል አይደለም? ጂሃድ የመውጣት ግዴታ አለብኝ። አረብ ሀገር ቢመጣ ዲኔ እንደዚህ ነው ያስተማረኝ። ግን አንተ ጂሃድ ሲባል ምን እንደሆነ አታውቅም። ጂሃድ እስኪ ለአንተ ምንድን ነው?
አስተምረን። ይኸውልህ ቆይ አንተ ሙስሊም ሰው
ለመማማር እኮ አይደለም፣ ለመማማር ቢሆን እኮ ደስ ይለኛል እኮ። አሁን እኮ ይዛችሁ
ለመማማር እንደ ለመማማር
ይዛችሁት የምትመጡት አርዕስት ራሱ አላህ ሚስት ያስፈልገዋል እንዴ? አላህ በግልጽ እኔ በቃ አምሳያ የለኝም፣ ፈጣሪ ነኝ፣ ፍጡር አይደለሁም።
እየጠየቅኩ ወዳለው ነገር ብቻ focus አድርግ።
እያለ አንተ በግድ ፍልስፍና ውስጥ ገብተህ ለምን ትፈተፍታለህ ነው የእኔ ጥያቄ።
ናድርዬ፣ my brother፣ ይሰማሃል ድምጼ?
አዎ፣ እየሰማሁ ነው።
እያልኩ ያለሁት ምንድን መሰለህ፣ አላህ ጂሃድን አዙ ጂሃድን ሲያዝ ደግሞ አረቦችን ቢመጡ እኔ
በምን ምክንያት ነው የታዘዘው?
ቆይ አንዴ
አዳምጣ። ጂሃድ ታዘዘ፣ በቃ ግን በምን ምክንያት ነው? ይሄን ግለጽልኝ። ሳታውቅ ማውራት አትችልም።
ናድሮ፣ እሺ እኮ ልንገርህ አንዴ፣ አንተ ሙስሊም ሰው እንድገል ታዛሃል ወይ?
ማን ያዘዘው እኮ አታውቀውም እኮ የምልህ
ታዛሃል ወይ ንገረኝ። ታዛሃል ወይ? ጥያቄ እኮ ነው።
ምንድን ነው የምገለው?
ሙስሊም ሰው እንድትገል ታዛሃል ወይ?
አልታዘዝኩም።
በቃ ያልታዘዝከው፣ ስለዚህ ሙስሊም ቢመጣ ልትዋጋ እንደማትችል እዚህ ጋር እየነገርኩ ነው። ዋሽተሃል።
ምን ማለት ነው?
ውሸታም ነህ ናድር።
አዳም፣ እንዲህ እንዳትወጣ፣ እንደው እንዳታስወጣኝ፣ እንዳታስወጣኝ። ጂሃድ ብለሃል አይደለም? ጂሃድ ማለት almost ጦርነት ማለት ነው። ገብቶሃል? ጦርነት መስፈርቶች አላቸው። ምን ምንድን ናቸው ንገረኝ። ካላወቅ እኔ ልንገርህ።
ንገረኝ።
ሳታውቅ ለምን ስለ ጂሃድ ስለ ሙስሊም ታወራለህ? ስለዚህ ይቅርታ ጠይቅ መጀመሪያ፣ በማታውቀው ነገር ገብተህ ስለፈተፈትክ።
ይቅርታ ማላውቀው ይቅርታ ማላውቀው ነገር።
ከዛ በኋላ እነግርሃለሁ። በጣም ጥሩ። ጂሃድ ይኸውልህ ለሶስት ነገር ነው የሚፈቀደው። ሌባ ቤት መጥቶ፣ ገብቶሃል አይደለም? ሊዘርፍ መጥቶ ወይም ሊገል ከመጣ ጂሃድ ነው፣ እሱ ይፈቀዳል። ሚስትህን ሊደፍር የመጣ ሰው ካለ መግደል ትችላለህ፣ ጂሃድ ነው። ገብቷል። ሚስት ገብቶ አንተን ገሎ በቃ እንደዚህ መጥፎ ነገር ሲሰራ ማለት ነው። አገር ከተወረረ ጂሃድ ነው።
በቃ
በዚህ ነገር ብቻ ነው ጂሃድ የሚያዘው እንጂ በሌላ ነገር በምንም ነገር ጂሃድ አይታዘዝም።
በቃ እሺ፣ ይኸው ትልቁ ላይ አድርጌሃለሁ።
አንተ ግን ሙስሊም ጂሃድ ነው
ትልቁ ላይ አድርጌሃለሁ። አሁን የተናገርከውን በማስረጃ ሳይ
ላይ ልኬልሻለሁ፣ ክፈችለት እስቲ እነዛን የቁርአን ክፍሎች።
በእንትን ከፍትልሃለሁ። ቁርአን ከፍትልሃለሁ።
ናድሮ አሁን ጨልለን ትውጣ። አሁን ደንግጠና እስኪ ወላሂ ወረበል ከአባ አልወጣም ብለኛል።
እኮ አስገባኝ። እሺ ቲም ነው።
ለምኑ እንዴ? ስማ፣ የኔ ሃይማኖት እኮ ስማ፣ የሚያሳፍረኝ የምሸማቀቅበት እንዳይመስል።
ወረበል ከአባ በለኝ እስኪ አንተ። ወረበል ከአባ አልወጣም በለኝ።
ምን ለማለት ፈልገህ ነው? አልገባኝም። አስረህ ልታስቀምጠኝ ነው?
No፣ አይደለም። አሁን በቃ የምታየውን ነገር ደንግጠህ
ቆይ ቆይ፣ ምንድን ነው አንተ የፈለግከው? አሁን በማስረጃ ነው የፈለግከው አይደለም?
በቃ ይኸው ማስረጃ።
አብራርቼ ዘርዝሬ አውጥቼ እነግርሃለሁ።
ተከተል፣ እሺ፣ ተከታተል፣ ተከታተል። አሁን ናድሪ
ይሄ ምንድን ነው ንገረኝ መጀመሪያ።
ሁለት
2 ደቂቃ እሰጣታለሁ። 2 ደቂቃ እሰጣታለሁ።
ቁርአን ነው ሐዲስ ነው?
ቁርአን።
በል አውጣው።
በ2 ደቂቃ ይኸው start ብዬልሻለሁ።
Okay እሺ።
ጂሃድ ስንት ቦታ ነው የጻፈው ቁርአን ላይ ታውቀዋለህ? ግን
ወይኔ ኧረ አንተ አታቋርጣት። ምን ሆነህ ነው ናድር?
አረ ዝም ብለህ ስማኝ። ቁርአን ስንት ቦታ ነው የጻፈው?
አሳ ልበላለህ እንዴ? አንተ ምን ሆነህ ነው? ተረጋጋ እንጂ በቃ mute ተደርገሃል። ይላክልሃል መጨረሻ ላይ ስጨርስ። ይኸው 2 ደቂቃ አስጀምሬ
ላንብብ አይደለ ቆስጣ የተላከው?
ጀምር።
Okay፣ ሁከት እስከማይገኝና ሃይማኖት ለአላህ ብቻ እስከሚሆን ድረስ ተጋደሏቸው። ቢከለከሉም ወሰንን ማለፍን በበዳዮች ላይ እንጂ የለም። ወሰንን አትለፉባቸው። መጋደል እርሱ ለእናንተ የተጠላ ሲሆን በእናንተ ላይ ተጻፈ። አንዳች ነገር እርሱ ለእናንተ የበለጠ ሲሆን የምትጠሉት መሆናችሁ ተረጋገጠ። አንዳችንም ነገር እርሱ ለእናንተ መጥፎ ሲሆን የምትወዱት መሆናችሁ ተረጋገጠ። አላህም ለሚያሻችሁ ያውቃል፣ ግን እናንተ አታውቁም። አላህ እነዚያን እነርሱ ልክ እንደተነሳ ግንብ የተሰለፉ ሆነው በየመንገዱ በሃይማኖቱ የሚጋደሉትን ይወዳል። እሺ።
ከመጀመሪያው እሺ፣ ከዚህ እንጀምር። እሺ ይኸውልህ፣ እሺ ምን ይላል መሰለህ? አሁን አንተ ጦርነት ነው ያልከው አይደለ? ጦርነት የሚባል የለም። እሺ፣ አላህ እነዚያን እነርሱ ልክ እንደ ተናስ ግንብ ተሰልፈው የሆኑ በየመንገዱ በሃይማኖቱ በቅንፍ ነው የገቡት የሚጋደሉትን ይወዳል ይላል። እስቲ ይሄን ንገረኝ። ይሄ ጅሃድን መውደድ ነው አይደለ?
ቆርጣ ላይ ያነበብከው ሲጀመር ገብቶሃል። አንድ ነገር ሲነበብ አረፍተ ነገር አለው፣ ምክንያት አለው። ገብቶሃል።
ሙሉ ይከፈትልሃል። ቆይ ይሄን
ከላይ ጀምረህ አንብቦ፣ ከላይ ውጣ።
ሙሉ ይከፈትልሃል፣ ችግር የለም።
አዳምጠኝ። ከላይ ጀምረህ ይሄ የተባለበት ምክንያት ምንድን ነው?
ሱራ 8 ከ39 ጀምረሽ ክፈች።
ነግሬሃለሁ። እሺ፣ በመጀመሪያ ደረጃ ጂሃድ ለስንት ነገር ነው?
ሁከት እስከማትገናኝ ሃይማኖት ሁሉ ለአላህ ብቻ እስኪሆን ድረስ ተጋደሏቸው የሚለውን ክፈችለትና
በምን ምክንያት ነው የተባለው? ከላይ ጀምሮ ያለውን አንብበዋ። ቆርጠህ ለምን ታነባለህ?
ችግር የለም ይከፈትላል። አይ
የሚገርም ይሄ ሱረቱል አንፋል የሚባለው የጦር ዘረፋ ምዕራፍ ከአንገት በላይ ነው ምናምን ምቱ የሚል አለ አይደለ?
ሱረቱ አንፋል ላይ 12 ላይ
ተፍሲሩን ሄደህ ስታነበው አላህ ይላል መሐመድን ሙሽሪኮችን እንዴት እንደሚገሉ ያስተማረበት አያ ነው ይላል።
ያ ይሄም ራሱ ምን ይላል መሰለህ፣ የዚህ ክፍል ተፍሲርን ኢብን ከቲር ሄደህ ስታየው ምን እንደሚል ታውቃለህ? ሁለት ዲኖች እኩል ሊኖሩ ስለማይችሉ የሚመለከው አላህ ብቻ እስኪሆን ድረስ፣ ሃይማኖት ሁሉ እስልምና ብቻ እስኪሆን ድረስ ተጋደሏቸው ነው የሚለው፣ ግደሏቸው ነው የሚለው። እንዲሁም አንገቶቻቸው ላይ ሰንሰለት እያደረጋችሁ አምጧቸው ነው የሚለው ኢብን ከቲር ማለት ነው። የዚህን ክፍል ላይ
አዎ ተፍሲሩ ይቀጣጠጣል።
ወጣ ሮጠ እኮ ልጁ። የቅድም ክፈችልኝ አንዴ ተጻፈባቸው የሚለውን ጃህር ተጽፎባቸዋል። ተጻፈ የሚለውን እሱን ላብራራው። ተጻፈ የሚለውን ማለት ነው።
Okay።
ወረበል ካባ ብሎ ይሮጣል።
ያውላችሁ መጋደል እርሱ ለእናንተ የተጠላ ሲሆን በእናንተ ላይ ተጻፈ አለ። ሙስሊሞች ይጠላሉ መጋደል። እሰማለሁ፣ ቀይ ይበራብኛል። ምንድን ነው እሰማለሁ? እሺ ይኸውላችሁ መጋደል እርሱ ለእናንተ የተጠላ ሲሆን በእናንተ ላይ ተጻፈ አለ። ይሄ ቀድር ነው by the way መጋደል ወይም ጂሃድ አላህ ጽፎባቸዋል። ሙስሊሞች ግን ይጠላሉ። አንዳች ነገርን እርሱ ለእናንተ የበለጠ ሲሆን ይላል የምትጠሉት መሆናችሁ ተረጋገጠ። ያን የሚጠሉትን ነገር የአንዳች ነገር የተባለው ጦርነቱን እሱ የሚጠሉት መሆኑ ተረጋገጠ። አንዳችም እሺ ነገር እርሱ ለእናንተ መጥፎ ሲሆን የምትወዱት መሆኑን ተረጋገጠ። አይ መጥፎ ቢሆንም መጨረሻ ላይ ግን ትወዱታላችሁ። ተጽፏል። ስትዋጉ ተዋግታችሁ ስታሸንፉ ትወዱታላችሁ። ተፍሲሩን ሄዳችሁ ብታዩ ካልተጋደላችሁ ይላችኋል፣ ሲያስፈራራችሁ subjugate ታደርጋላችሁ፣ ጠላት ይማርካችኋል ምናምን። ስለዚህ ተጋድላችሁ ስታሸንፉ ትወዱታል ምንም እንኳን ብትጠሉት ብሎ ይናገራል ማለት ነው። እሺ ከዛ ይልና መጥፎ ሲሆን የምትወዱት መሆኑ ተረጋገጠ ይልና አላህ የሚሻለውን ይላል። አላህ የሚሻለውን ያውቃል። እስቲ የሚሻለው ምንድን ነው? ያውቃል፣ ግን እናንተ አታውቁም አለ። የሚሻላችሁ መዋጋት ነው። ይሄ ቀድራችሁን የተጻፈ ነው። ባትዋጉ ትሸነፋላችሁ። ከተሸነፋችሁ ደግሞ subjugate ታደርጋላችሁ፣ ትማረካላችሁ፣ ያሰቃያችኋል። ስለዚህ አላህ ያውቃል የሚሻለው ነገር ለእናንተ ምንም እንኳን የምትጠሉት ነገር ቢሆን ተዋጉ እያላቸው ነው። ደግሞ ጽፌባችኋለሁ እያለ ነው። ተጻፈ ነው የሚለው by the way። ስለዚህ አማራጭ የላቸው ሙስሊሞች ምንም ቢጠሉትም መዋጋት አለባቸው። ምክንያቱም አላህ ወዶላቸዋል። እናንተ ምንም እንኳን ብትጠሉት የሚሻለው ነገር እኔ ወደድኩላችሁ ነው። እናንተ ግን አታውቁም። መጥፎ ብላችሁ ታስባላችሁ፣ ግን ጥሩ ነው እያላቸው። አሁን ይሄን ይዞ አንድ መቶ ጦርነት ለው ሊልህ ይችላል እንደ ሙስሊም መጥቶ ይሄ እኮ ቀድር ነው። በቃ ከማንም ጋር ዝም ብለህ እየተነሳ ትዋጋለህ ማለት ነው። ቀድር ስለሆነ ማለት ነው። በሚገርም ሁኔታ እንደገና ደግሞ ቅድም ያልኩት እንደ ተናስ ግንብ ሆነው በየመንገዱ ተሰልፈው የሚዋጉትን አላህ ይወዳል ነው የሚለው። በፍቅር ነው አላህ የሚወደው። ከሚወደው ነገር አንዱ ምንድን ነው? ጂሃዲስቶችን ይወዳል አለ። ተዋጊዎችን ይወዳል። ሰላምተኞችን ሳይሆን ሰላም እንትን የሚጋደሉትን ይወዳል ነው የሚለው። አያችሁ አላህ እነዚያ ይላል እንደ ወይም በሃይማኖቱ የሚጋደሉትን ይወዳል ይላል። ስለምን? ስለ ሃይማኖት የሚጋደሉትን። አሁን ጦርነት አይደለም by the way በቃ ስለ ሃይማኖት ብለው በየመንገዱ ተሰልፈው ተናስ ግንብ መስለው እንደ ግንብ ሆነው የሚዋጉትን እነሱን ይወዳል። እና በጣም ከእስልምና ላይ የተወደደ ነገር ምንድን ነው? ጂሃድ ነው የተወደደው ነገር። ሐዲስም አለ በነገራችን ላይ መሐመድን ጠይቀውት ምንድን ነው አምስቱ የተወደዱ ነገሮች ሲባል በመጀመሪያ በአላህ ማመን ይላል። ሁለተኛ ሲባል ሁለተኛ ጂሃድ፣ ጂሃዲስቶችን አላህ በጣም ይወዳል ብሎ ነው ያስቀመጠው። ሐዲስ ላይም አለ። እና ቤላ ደግሞ የበቀደሙን ቪዲዮ ብትከፍቹ ደግሞ ጂሃዲስቶችን ምን ያህል ደረጃ እንደሚሄዱ ብታሳያቸው በጣም አሪፍ ነበር። እዚች ጋር featuring ብትገቢላቸው።
እሺ።
ብሩኬ
እስከዛ እና ብሩኬ ከፍቷል።
Yeah ቆይ አሁን እስኪ ጻፉልኝ በ comment፣ ሰው መግደል የሚያሸልምበት ሃይማኖት የምታውቁት አለ? እኔ አሁን አላየውም እስካሁን። የሚያውቅ አለ comment ላይ? ሰው መግደል ሽልማት፣ የሰው አንገት መበጠስ ሽልማት አለው፣ ያሸልማል የሚባል ሃይማኖት የሚያውቅ ሰው አለ? ቤላይ ቡኻሪን ክፈችልኝ። ቡኻሪ 5057። ሰው መግደል ያሸልማል በእስልምና፣ ሽልማት ማለት ነው። እንዴ እንዴት ሆኖ ደም ማፍሰስ ከመቼ ወዲህ ነው የሚያሸል? አላህ የፈጠረውን እንግዲህ ፈጠረ ብለው ካሰቡ እንዴት ነው ለፍጥረቱ የማይራራው? ትንሽ እንኳን ጭራሽ ሙስሊሞችን encourage ያደርጋቸዋል፣ ያበረታታቸዋል። Yep፣ 5057። አዎ። እንደ እንግሊዘኛው በቤላ ነው የሚያምረው። Anyways ትላለህ።
ቀጥል። Okay እሺ። I heard the prophet says ይላል። I heard the prophet says አለ፣ ነቢዩ እንዲህ ሲል ሰማ ነው። In the last day of the world፣ የመጨረሻ ቀን፣ የዓለም መጨረሻ ቀን ሲሆን፣ there will be appear young people with foolish thoughts and ideas ይላል። አንዳንድ ወጣት ሰዎች በ foolish በሆነ አስተሳሰብ፣ በጅል የሆነ አስተሳሰብ ይመጣሉ ይላል። They will give good talks፣ እሺ ጥሩ የሆነ ንግግር ያደርጋሉ። But they will go out of Islam፣ ከእስልምና ግን ይወጣሉ። As an arrow goes out of its game፣ ልክ ቀስት ከጨዋታው እንደሚወጣ። Their faith will not exceed their throats፣ እምነታቸው ወይም ደግሞ አዎ እምነታቸው ከጉሮሯቸው አታልፍም። So wherever you find them፣ የትም ቦታ ስታገኟቸው፣ kill them ወይም ግደሏቸው። For there will be reward for their killers on the day of resurrection፣ የቂያማ ቀን የገደላቸው ሰዎች ሽልማት አለው። እነሱን የገደላቸው ሰዎች ሽልማት አለው ይላል። ይኸው ቡራ።
አሰባችሁ እንዴ? እንዴት ነው ሰው መግደል የሚያሸልመው? ይህ አጋንንት ካልሆነ ማለት ነው። እንደዚህ አይነት ትዕዛዝ የሚሰጠው ራሱ የሚገላቸው ሰው፣ ባገኙበት ስፍራ የሚገላቸው ሰው አላህ ሽልማት አስቀምጦለታል ይላል። ከእስልምና የሚወጡትን ማለት ነው። እነዚህን ወጣት ወጣት ሰዎች የሚገላቸውን ሰው አላህ ምን ይለዋል? ይሸልመዋል። አህ ከባድ ነው። Anyways ይሄ ደግሞ ራሱ ደግሞ ተግባራዊ ሲሆን ደግሞ እነዚህ ይሄ እንዲያውም ወጣት አይደለም፣ ለምን ራሱ እንደተገደለ ያስቀምጣል። ምክንያቱም ነው ያ ቤላ አንብቢው።
Okay እሺ፣ okay ሰንሰለቱ ነው። Okay ምን ይላል? An old man was brought to ይቅርታ ቆይ አንዴ ለመለስ። Okay. An old man was brought to Amar al-Sahiba who said ይላል። እሺ አንድ ሽማግሌ ሰው ወደ እሱ መጣ። እሺ to Ali who had been Christian፣ ወደ አሊ መጣ፣ ክርስቲያን የነበረ ሰው። Then he converted to Ali said to him Islam። ከዛ ሰውዬ ወደ እስልምና ተቀየረ ወይም ደግሞ ሰለመ። Then he apostates from Islam፣ ከዛ ደግሞ ከእስልምና ወጣ፣ apostate አደረገ። Perhaps you only apostate in order to obtain an ይልና እሺ he said no inheritance and then return to Islam። Okay ምንም ነገር ብታገኘው ነገር የለም ከዛ ወደ እስልምና የምትመለሰው ይላል። Perhaps you propose to women፣ ሴት ልጅን አግብተሃል፣ but they, he said, refuse to, they will marry her to you፣ ከተከላከል ለእሷ ይደሩሃል ወይም ደግሞ እሷን ታገባለህ። So I want you፣ ትፈልግሃለች። ቡሮ ይሄ ነገር በ Google Translate አድርገው I think።
ቆይ እንትን ነው translation ኑ ሰሞኑን ጎግል ምን እንደሆነ አላውቅም፣ ትርጉሞችን ያዛባል። ምንድን ነው እያለ ያለው? ከእስልምና ወጥቶ ክርስቲያን የሆነን ሰው አምጥተው ወደ አሊ ያመጡት ነው የሚለው። Okay እንደ ኮፒ አድርገሽ መውሰድ ቻልሽ። ወደ አሊ ሲያመጡት አሊ ምን ይለዋል? ወደ እስልምና ይጠራዋል ማለት ነው አሊ። እና ታዲያ ክርስቲያን የሆንከው ምን ፈልገህ ነው?
ሴት ወደህ ነው እንዴ? Okay እሺ፣ አንብቢው። ምን ያናባዋለሁ? ችግር የለውም። እሺ።
Oh, mute, okay. እሺ።
Okay. An old man was brought to Ali who had been a Christian ይላል። Okay፣ አንድ ሽማግሌ ያረጀ ሰውዬ ወደ አሊ ይዘውት መጡ። Then he converted to, okay, Islam። ከዛ ወደ እስልምና convert አደረገ ይላል። Then he apostatized from ደግሞ okay፣ ከዛ ደግሞ ተመልሶ ወጣ ብሎ ይናገራል። ከዛ አሊ እንደዚህ አለው፣ "Perhaps you only apostatized in order to obtain an inheritance and then return to Islam." ምናልባት ወደ አሁን ወደ ክርስትና መሄድ የፈለግከው ይለዋል፣ ውርስ ፈልገህ ይሆናል። ከዛ ያን ውርስ ካገኘ በኋላ ተመልሰህ ልትመጣ ነው አይደለ? እንጂ ክደህንማ አይደለም ይለዋል። ከዛ ሰውየው ምን ይላል? No ይላል ማለት ነው። ከዛ ደግሞ ድጋሚ ምናልባት perhaps ይለዋል፣ you proposed to a woman፣ ሴት propose ልታረግ ልታገባ ይሆናል ፈልገህ ይሆናል አይደል? But they refused to they will marry her to you, so I wanted you to marry her and return to Islam። ምንድን ነው እያለ ያለው? ሴት ፈልገህ ይሆናል እና ልታገባት ፈልገህ እነሱ እምቢ አሉህ፣ እስላም ስለሆንክ እምቢ አሉህ። ስለዚህ ክርስቲያን ከሆንክ በኋላ እሷን አግብታት ልትመለስ ነው አይደለ ይለዋል። ምክንያቱም ክርስቲያኖች ከሃይማኖታቸው ውጪ ስለማያገቡ ሰውየው ክርስቲያን የሆነና ሴቷን ካገኘ በኋላ ተመልሰህ ልትመጣ ነው አይደለ ይለዋል። ከዛ ሰውየው ምን ብሎ ይመለስለታል? No አይደለም ብሎ ይመለሳል። እንደዛ ከሆነ ና ተመለስ፣ ምንድነው ችግር ይለዋል። እንደዛ ከሆነ ና ተመለስ ሲለው ሰውየው ምንድን ነው የሚለው? Not ይለዋል until I met the Messiah፣ መሲሁን እስካገኝ ድረስ በፍጹም አልመለስም ወደ እስልምና ይለዋል። ወይንም I will not forsake the Messiah ይለዋል። በሌላ ትርጉም መቼም መሲሁን አልተውም በቃኝ ከዚህ በኋላ ሲለው አሊ ምንድን ያደረገው? ቀጥታ አሊ ordered that his neck be struck፣ አንገቱ እንዲቆረጥ አዘዘ። አንገቱ እንዲቆረጥ አዘዘ። And his inheritance given to his Muslim children፣ ያለው ንብረት ደግሞ ለሙስሊም ልጆቹ እንዲሰጥ ውርስ እንዲሰጥ አዘዘ ይላል። ይኸው በዛ ዘመን ራሱ እንደዚህ ነው ክርስቲያኖችን ይገሉ የነበረው፣ አንገት ይቆርጡ የነበረው በገዛ መጽሐፍቶቻቸው ማለት ነው። ቡኻሪ ላይም ስናይ ምንድን ነው? ባገኛችሁበት ስፍራ ግደሏቸው፣ ለገደለው ሰው ደግሞ ሽልማት አለው ይላል። ምን አይነት እምነት ነው guys?
እስቲ ሱናና ናሳይን ክፈቹና አንድ የመጨረሻችን እናሳያት። አሁን የላኩልሽ ሱናን ናሳይ 4066 ላይ ደግሞ የሚገርመው አንድ ይሄ ደግሞ የዚህ ጭካኔ የሚገርም ነገር ነው። ሰውየው ምን ወደ ሆነ አካባቢ ይመጣና እንትን ይላል። እያነበብ ነው ቢሆን ይሻላል። አንብቢ እስቲ፣ እንትን blur blur ይሆናል።
አይታያችሁም?
ይታያል።
እሺ፣ that the prophet፣ እሺ፣ እንደዚህ ተብሎ ተተረከ ይላል ከአባትየው። Okay, that the prophet sent him to Yemen፣ ነቢዩ ወደ የመን ላከው። Then he sent ሙዳ ብን ጀበል after that፣ ከዛ በኋላ ለሙዳ ብን ጀበል እንደዚህ አለው። When he arrived, he said፣ እዛ ሲደርስ እንደዚህ አለ፣ "O people, I am the envoy of the messenger of Allah to you." ኦ ሰዎች ሆይ፣ እኔ ከመልእክተኛው ከአላህ መልእክተኛ የተላኩ መልእክተኛ ነኝ። አቡ ሙሳ gave him a cushion to sit down። ከዛ አቡ ሙሳ ትራስ ሰጠዋል እንዲቀመጥበት። Then a man was brought who had been a Jew። ከዛ በኋላ አንድ ሰውዬ ይመጣል፣ አይሁድ የነበረ ማለት ነው። Then he became a Muslim። እሺ፣ መጀመሪያ አይሁድ ነበረ፣ ከዛ ወደ እስልምና የገባ። Then he revert to ኩፋር። ከዛ በኋላ ወደ ኩፋር ሄደ ማለት ነው። ስለዚህ አይሁድ ነበረ፣ ወደ እስልምና ገባ፣ ከዛ ከእስልምና ወጣ። ሙዳ said፣ ሙዳ ምን ብሎ አለ? "I will not sit down until he is killed. This is a decree of Allah and his messenger" አለ። እዚህ አልቀመጥም ያ ሰውዬ እስኪገደል ድረስ፣ ይህ የአላህና የመልእክተኛው ትእዛዝ ነው፣ ውሳኔ ነው ብሎ ተናገረ ማለት ነው። Saying it three times፣ ሶስት ጊዜ እንደዛ ብሎ ተናገረ ማለት ነው። When he was killed, he sat down። ልክ ሰውየው ሲገደል ተቀመጠ ማለት ነው።
ተመልከቱ ተመልከቱ። በቃ ሰውየው አይሁዳዊ ነው፣ እስልምና ገብቶ ነበር። ከእስልምና ወጥቶ ደግሞ ወደ ክርስትና ወይም ደግሞ ክፉር ሆነ አሉ። ይህን ሲሰማ ይሄ ሰውዬ ካልተገደለ አልቀመጥም አለ። ትራስ ቢሰጠው ካልተገደለ አልቀመጥም አለ። ሶስት ጊዜ ተናገረ።
ምክንያቱም ይሄ ደም አስፈስሶ ተቀመጠ። ምን ያህል ጨካኞች እንደሆነ አያቸዋል። ያው ሙስሊሞች ከታች ይስቃሉ፣ ደስ ደስ ይላል፣ ደስ ብሏቸው ማለት ነው። በጣም ደስ ይላል። ለማንኛውም እንደዚህ ነው። በቃ ሰው ካልተገደለ አልቀመጥም የሚሉ ናቸው ሙስሊሞች ማለት ነው። አላህ የሚባለውም አምላክ በሰው ደም ነው የሚከብረው ማለት ነው። የስሙ እየተጠራ ሰው ይታረድለታል ማለት ነው። በጣም ያሳዝናል ማለት ነው። ይሄ ታሪክ ደግሞ እንትና ራፊዳ ነው ምናምን እንደሚለው ማለት ነው። ዋህብያ ጉዱን አይደብቅም ይላል ራፊዳ። እውነቱን ነው። ጉዳቸውን ደግሞ በመጽሐፍ ጽፎ አስተላልፎታል። ሰው ካልተገደለ አንቀመጥም ብለው የሰው ደም ሲፈስ ካላዩ መቀመጫ እንኳን መቀመጥ እንኳን የማይቀመጡ፣ በሰው ደም ላይ ዙፋን አድርገው የሚቀመጡ ነበሩ የመሐመድ ሰሃቦች። ቁጥሩ መዲ 4466 ነው። ሱናን አናሳይ ነው፣ 6644 ነው። እስቲ check ላድርግልሽ።
4066።
4066፣ okay።
እስልምና ገዳይ ነው። እስልምና ገዳይ ነው። ነገ ሊገላችሁ ነው የሚመጣው። አሁንም እኛም ቢያገኘን ቆራርጦ ነው የሚበላን። ይህንንም ደግሞ አይደብቁትም።
Normal ነው ኮስቴ፣ ይሄ ጨፍጫፊ ነው እንጂ እንዴ ገዳይ normal ነው። By the way የ3 ቀን እድል ይሰጠው የሚለው ክርክር አለበት።
አሎ ቆሲ እየሰማኝ ነው?
እየሰማሁ ነው። ናደር
እሺ ቆስዬ
አንተ ምንድነው እንዴ የምትወጣው የምትገባው? ይኸውልህ ቆመህ በስነ ስርዓት ማውራት ማትችል ከሆነ ውረድ፣ ወይ አስሬ እየወጣ እየገባ እንትን አትበል።
እባክህ ዞር በል። እኔ ከአንተ ጋር እያወራሁ አይደለም፣ ከቆሲ ጋር ነው። አንተን ብዬ አይደል የገባሁት።
አትረብሸን። በመሀል እየገባ የማታወራ ከሆነ እስከ መጨረሻው።
በቃ ዝም በላ በቃ ስማኝ። ይኸው ቆሲ እየሰማለሁ አይደለም? ይኸውልህ ብዙ ሰዎች ጅሃድ ብለው ሲሰሙ ወታደራዊ ወይም ሃይማኖታዊ ጦርነት ብቻ እንደሆነ ይመስላቸዋል። ነገር ግን በእስልምና
ቅድም ቢኒ ሲያነብልህ ለምን ሮጠ ወጣ? አፍረህበት ነው አይደለ?
አዳምጠኝ፣ አስጨርሰኝ፣ አልወጣም። አሁን ስማኝ። በእስልምና ጅሃድ ማለት በአላህ መንገድ ጥረት ማድረግ ማለት ነው። ቁጥር አንድ ጅሃድ ማለት በነፍሰ ላይ ከራስ ጋር የምትታመቅ ጦርነት fight የምታደርገው ወንጀል ላለመስራት፣ መጥፎ ነገር ላይ ላለመውደቅ ተብሎ የተቀመጠ ነው። እናንተ አዙራችሁት ጅሃድ ማለት ክርስቲያን ለማጥፋት ምናምን ብላችሁ የምትሉት ነገር በሙሉ የተሳሳተ አስተምሮት ነው።
ይሄ አሁን ቅድም ያነበበልህ ሱራ 8 ላይ ያነበበልህ ነገር
አዳምጠኝ። በቃ ጅሃድ ይኸውልህ በእኛ በእስላም ማለት ነው። ገብቶሃል?
አንተ ያልከው ነው ወይስ በመጽሐፍ ምን ማስረጃ አለ?
በእስልምና ጅሃድ ማለት ስማ
እንደዛ ለመሆኑ ማስረጃ አቅርብ ሲባል አያቀርብም። እንትን ዝም ብሎ ይለፈልፋል። ቀጥል ብሎ እንዳትመጣ በቃ ማይቆይ ከሆነ እንዳትመጣ።
የአባባ ተስፋዬ ቤት አይደለም ይሄ። ይህ እንትን በይው ክፈችው፣ ችግር የለም።
ያ እንትና ይሄ ቪዲዮ ምንድን ነው? ቅድም ጂሃድ ለሃይማኖት ምናምን ነገር ጂሃድን ለማስፈጸም ሲሉ ሙስሊሞች፣ ጂሃድን እንዲሳካላቸው ሲሉ ሙስሊሞች ምን ያህል ነገር ውስጥ እንደሚገቡ ለማሳየት ነው። ጂሃድን ለመፈጸም ብለው፣ ቆይ ላሳያችሁና ቪዲዮን hold on።
شيخنا رزقكم الله الشهادة والحور العين في الجنة. رضي الله عنكم أن أقوم بعملية استشهادية.
ምንድን ነው እያለ ያለው? አንድ የሰማዕትነትን ስራ ለመስራት እየተዘጋጀሁ ነው አሁን ያለሁት ይለዋል። ፈትዋ እየጠየቀ ነው። እሺ።
وتقدمت إلى الشيخ أبو الدماء القصاب فقال لي إننا ابتكرنا طريقة جديدة وغير مسبوقة.
እሺ፣ ከዛ በኋላ ኦፕሬሽኑን የሚያሰራን ሰው ምን ብሎ ተናገረን አለው? A new and unprecedented form of martyrhood operation። እሺ፣ የማይታሰብ የሰማዕትነት ስራ ነው የሚሰራው።
العمليات الاستشهادية وهو
Okay፣ ምንድነው ይሄኛው የጂሃድ ስራ ምንድነው? የሚፈነዱ like ኪኒን መሰል ነገሮች ናቸው። Like እንደ ታብሌት ካፕሱል ነገሮች are inserted into your ብሎ ይላል። ይሄ ምንድነው? ሚኒ ታስቀምጦልኛላችሁ። እሺ።
Explosive ነገሮችን በ anus ኡ በፊንጢጣው ይዞ ለመግባት ማለት ነው።
ምን እንደሚያደርጉ into your anus ይላል። እሺ፣ insert ይላል። እሺ ቀጥይ።
እሺ፣ እና ይገባል።
في دبرك كبسولات تفجير، ولكن ولكي تتدرب على هذه
ነገር ግን ይላል፣ ነገር ግን ለዚህ አይነት ጂሃድ ለመለማመድ ስንል
الطريقة الجهادية لابد أن
Okay፣ ለዚህ አይነት ነገር ለመለማመድ ስንል you must first consent to sodomized for some time፣ ለትንሽ ጊዜ ቢሆን መስማማት ፈቃደኝነትን ማድረግ አለብን። ምን ለመደረግ? Sodomized ለመደረግ ማለት ነው። እሺ።
ترضى أن يلاط بك فترة كي يتسع دبرك وتكون مؤخرتك
Okay, so that your anus become wider፣ ያው እንዲሰፋ፣ making room for the explosive፣ ያ explosive ወደፊት like እንዲገባ ማለት ነው። ለዛ እንድትለማመድ።
قادرة على
Making room ነው የሚለው። ልብ አድርጋችሁ ስሙ። ክፍል ክፍል እንዲኖረው ነው የሚለው። አይ እሺ ቀጥይ።
وسؤالي رحمك الله.
Okay፣ የኔ ጥያቄ ለሼኹ ምንድን ነው የሚለው? Whether I am permitted
هل يجوز أن أبيح دبري لأحد
የኔ ጥያቄ ኡስታዝ ምንድን ነው ብሎ ጠየቀው። To allow one of the mujahideen access to my anus። የኔ ጥያቄ ምንድን ነው? ይፈቀዳል ወይ ለዚህ መቀመጫዬን access እንዲያደርጉ፣ እንዲጠቀሙበት ሙጃሂድኖች ማለት ነው። ለዚህ ስራ።
እንዲጠቀሙበት ማለት ይኸውላችሁ፣ አሁን ግልጽ ላድርግላችሁ። ሙጃሂዲኖች የሚጠቀሙበት ምንድን ነው? ቦምብ ላይ ሊያስቀምጡበት አይደለም። Sodomy ሊያደርጉት ይህን ሰውዬ መቀመጫው wide እንዲሆን፣ እንዲሰፋ ማለት ነው። Sodomy እንዲያደርጉት፣ ወንዶች እንዲገናኙት ማለት ነው። የሚገናኙት ለምንድን ነው? Purpose ኡ እንዲቀመጥና ክፍል ክፍል እንዲኖረውና explosive የሆኑ material ኦች ወይም የሚፈነዱ ተቀጣጣይ ነገሮች በዛ ውስጥ ይዞ ገብቶ ሰው ለማፈንዳት ማለት ነው። Literally ይሄ ይፈቀዳል ወይ እያለ ፈትዋ ነው የሚጠይቀው። የሚጠየቀውን ፈትዋ ተመልከቱ ልብ ብላችሁ እነሱ ጋር። እሺ። Mute ላይ ነሽ እኮ ላይ።
ወይ okay፣ እሺ። If my intention are honorable and the purpose is to train for the jihad by widening my anus፣ ይሄን የማደርገው ነገር honorable ከሆነ፣ የተከበረ ከሆነ፣ ይሄን የማደርገው ለምን ስለሆነ ነው የሚለው?
والهدف
ለጂሃድ ስለሆነ።
ለጂሃድ ያ የተወደደ።
Okay.
يعني التدريب على الجهاد ليقوم بتوسيع دبري. فحمد الله الشيخ وأثنى عليه.
እሺ፣ ሼኩ እንዲህ ብሎ መለሰለት።
وقال الأصل في أن اللواط
Okay፣ ሼኩ
እኔ እኮ በላዬ ሼኩ ሲመልስ ራሱ praise to be Allah ብሎ ነው። ለአላህ ምስጋና ለአላህ ክብር ይሁን ብሎ ይላል። አሁን ይሄን ነገር sodomy ሁኑ ለማለት የአላህን ስም ይጠራል። አይገርማችሁም? Praise to be Allah ብሎ ነው የጀመረው። አሁን ይሄን ነገር ፈትዋ ለመስጠት የአምላክን ስም ይጠራል። Sodomy ይሁን፣ ሰውን አፈንዳ፣ በመቀመጫ explosive የሆኑ ነገሮችን ይዘህ ግባ ሊል የአምላኩን ስም ይጠራል። መጽሐፍ ቅዱስ ግን የማቴዎስ ወንጌል ምዕራፍ 24 ላይ የእግዚአብሔርን ስም በከንቱ አታንሳ ይላል። 24 ላይ ነው፣ ይቅርታ። ምክንያቱም ሰማይ ዙፋኑ ናት፣ መሬት የእግሩ መረገጫ ናት። ስለዚህ የእግዚአብሔርን ስም በከንቱ አታንሳ ብሎ ይናገራል። እሺ፣ የሚገርም ነው። እነሱ ጋር ግን explosive material በመቀመጫ ይዞ ገብቶ ሰው ለማፈንዳት sodomy መሆን መቀመጫውን ለማስፋት ወንድ ጋር ተገናኝ እያለው ነው። ለዚህ ደግሞ የአምላኩን ስም የአላህን ስም ይጠራል። አምላኩ ያው ሴጣን ስለሆነ ይቅርታ አድርጉልኝ፣ praise to be Allah ብሎ ይናገራል ማለት ነው። እሺ ቤላ ይቀጥል።
እሺ፣ okay። In principle sodomy is forbidden ይላል። እንደ ህጉ ከሆነ ሰዶም መደረግ የተከለከለ ነው ይላል።
محرم ولا يجوز، غير أن الجهاد
ይላችሁ ሰዶም መደረግ የተከለከለ ነው። ነገር ግን ይላል፣ ነገር ግን jihad is more important። ነገር ግን ያ ምንም ቢከለከል ጂሃድ ግን የበለጠ አስፈላጊ ነው። It is the pinnacle of Islam፣ እስላም መሰረት ነው። Okay.
أولى، فهو سنام الإسلام، وإن كان سنام الإسلام لا يتحقق
Okay ብሎ አለው። If sodomy is the only way to reach the pinnacle of Islam፣ ይህንን ሰዶም ማድረግ ያንን የእስልምና base የሆነውን ጂሃድ ለማከናወን ከሆነ ወይም ለማስፈጸም ከሆነ
إلا باللواط فلا بأس فيه.
ምንም ችግር የለውም። There is no harm.
No harm ይልና okay። ስለዚህ ሳሂ ነው ማለት። እሺ ቀጥይ። መቀመጫው ሳሂ ነው።
وهي
Yeah፣ ከዛ ምን ይላል? Okay ቆይ።
تقول: الضرورات تبيح المحظورات.
ህጉ ምንድን ነው? አንድን በጣም more important የሆነ ነገር ለማሳካት የተከለከሉ ነገሮች እንኳን ይፈቀዳሉ። ስለዚህ ጂሃድን ለማሳካት እስከሆነ ድረስ ሰዶም መደረግ ቢከለከልም ግን የጂሃድን ለማሳካት ጂሃድ more important ስለሆነ የተፈቀደ ነው ነው የሚለው።
وما لا يتحقق الواجب إلا به فهو واجب، وليس هناك أوجب من الجهاد. وعليك أن تستغفر الله وتكثر من الثناء.
ምንም ነገር ከጂሃድ አይበልጥም። Yeah፣ ምንም ችግር የለም አላለ። After you be sodomized አለው። Sodomize ከተደረግክ በኋላ you must ask Allah for forgiveness፣ አላህን ይቅርታ ጠይቀው።
عليه وتأكد
And be certain that Allah resurrect the mujahid on the judgment day ነው የሚለው። ምንድነው? የመጨረሻ የቅያማ ቀንም አላህ ሙጃሂድንም ያስነሳቸዋል። አንተ ብቻ ይቅርታ
يا بني إن الله يبعث المجاهدين يوم القيامة حسب نياتهم، ونيتك إن شاء الله نصرة
Okay፣ ለምንድን ነው የሚለው? ለምንድን ነው የሚያስነሳት? አንደኛ በአንተ ፍላጎት፣ your intention፣ በአላህ ፍቃድ፣ ከዛ ደግሞ your intention to support Islam፣ እስልምናን ለመደገፍ ላደረግከው ጥረት የተነሳ ነው የሚለው። ስለዚህ sodomize የሚደረገው ጂሃድን ለማስፈጸም ነው። ጂሃድ መሰረታዊ የእስልምና እንትን ነው። ስለዚህ ያንን ለማድረግ እስከሆነ ድረስ የተፈቀደ ነው ነው የሚለው።
الإسلام. نسأل الله أن يجعلك ممن يستمعون
Okay፣ አላህ ከቀሪዎቹ መካከል ያድርግህ ይላል።
هذه الفتوى اللي خلت واحد قبل فترة أن يقوم بعملية تفجيرية في
ይህ ፈትዋ የተሰጠው የዛሬ ስንት ዓመት to carry bombing attack፣ እሺ፣ የቦምብ ጦርነት attack ሊያደርጉ ሲሄዱ ይላል።
كان وزير الداخلية
Okay፣ interior minister እያለ ይቀጥላል ማለት ነው ስለ ፈትዋው መቼ እንደተሰጠ። እና ስለዚህ ያ ነው እንግዲህ ጂሃድ ለጂሃድ ከሆነ ድረስ ይሄን ያህል
እየሄዱ ያሉት ተደርገው ነው ምን የሚንፏቀቁት
መሰለኝ። አካሄዳቸው ራሱ የተወጉ ይመስላሉ።
እንደ እንትን ምንድን ነው፣ እንደ እንትን ይሄ ዶሮ አንድ እንትን በሽታ ሲገባ እንደዛ ሲንፏቀቁ እኮ እኔ ያሳዝናል። ግን አድራጊውስ ማለት ቆፍጠን ብለው የሚሄዱት እነዛ ናቸው፣ አድራጊዎች ናቸው። ተደራጊና አድራጊ ጊዜው ኧረ ከባድ ነው። ሳለኝ
እንደው ነገሩን ለማስቀደም ካነሳው ሲጀመር sodomy በእስልምና አይከለከልም። ያው ያለ ውሸት ስለማይቆም እስልምና በእርግጥ sodomy በእስልምና ክልክል ነው አለ። ክልክል አይደለም። ይኸው ብሩኬ ትናንትና እስኪሰለችን ድረስ ነው ያሳየን። Sodomy ማለት sodomized ማድረግ ምንም መታጠብ ብቻ ነው ትልቁ ነገር። እስልምና መታጠብ ብቻ ነው። ምክንያቱም ምንም አይነት punishment የለም ከእንስሳ ጋር ሆነ sodomized ከወንዶች ጋር ምንድን ነው ተመሳሳይ ጾታ ጋር ማድረግ የተቀመጠ ምንም punishment የለም። በሐዲስም በቁርአንም ነው ያለው። ትናንትና አራቱም school of thought እንደዛ ነበር ሲሉ የነበሩት። እንደዛ ነው እንግዲህ ብሩኬ ያሳየን ነበር ቢኖር ኖሮ።
ግቡ እንጂ ጥያቄ ያላቸው ሰዎች ካላችሁ እንቀበላችሁ። ሳንወጣ ሙስሊሞች ነው ግቡ። ጥያቄ ያላችሁም እንቀበላችኋለን። ቢኒ ታድለህ አንተ እንቅልፍ ለመተኛት መተኛት ሰዓት እያለህ ማተኛ ጉድ። እኔ ሰዓት የሌለኝ የምን እንቅልፍ አማረኝ።
ቤላ ግን አተኝም። እኔ ግን የሚገርማችሁ አንድ ሰዓት ብቻ ነው ያለኝ። ጠዋት ስራ ገባለሁ። እንቅልፍ እምቢ ብሎኝ ነው። አይገርማችሁ? አንድ ሰዓት ብቻ። አሁን ነገ እንዴት እንደምውል አላውቅም። እናንተ ናችሁ እንደው
ጥፍት ፍት አድርገህ መተኛት እኮ ነው። አሜን። አቅሙ ስለሌለው ቆስጣ አውራ።
ቪዲዮ post እናድርገው እንትን
ገባልሽ ቤላ?
ወይ ማን ይጠራል? ምን አልከኝ? ቦራ?
ገባልሽ የሆነ link?
አዎ፣ ቆይ ልክፈት።
ቢኒ ነው የሚያነበው።
እሺ።
ቢኒ የሚያነበው ቢኒ ምንድን ቢኒ ምን እንዲያነብ ነው?
እውነት ነው ይሻላል።
Already ይመጣል vacation። እኔም እፎይ ነኝ። Already ይመጣል። Vacation ወጥቶ ነው። እሺ። ብሩኬ ምን ልታስነብበኝ ነው?
በኢየሱስ ፊትሽ የተገለጠ መስሎኝ።
አይደለም፣ ጉግል ገብቼ። እሺ አንብቡ ይሄንን ቢኒ።
Question ከሚለው ጀምሮ ነው ማነበው ብሩኬ። እሺ ከየት ጀምሮ ላንብበው?
It's permissible ከሚለው መሰለኝ፣ ፈትዋ ነው።
Permissible for አንተን አስጠጊዋ ታዲያ በጣም
እሺ፣ ይኸው አይታይም።
አስጠጊዋ አስጠጊውና ወደ ጎን ወደ ጎን ታደርጊዋለሽ። እሺ፣ it is permissible for my husband to masturbate, okay, on top of me without me actually touching him and swallowing his ኧረ በእናትህ እኔ አላነብም እንዴ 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 mute አደረገችው እንዴ?
አንብብና ተርጉም እንጂ ምን ሆነህ ነው?
ኧረ አላነብም፣ እኔ አልተረጉምም።
እየቀዳሁ ነው።
ኧረ አልተረጉምም።
አንብብ።
ብሩኬ ግን ግፈኛ ነህ። እሺ ማስረጃውን ለእኔ ላኪልኝ። ግን
ክርስትና ውስጥ የምኖረው ይሄንን
እኔ ራሴ የምር እንትን ብዬው ብሩኬ ራሱን ያመጣው አይደለ? ቦራ።
ራሱ አንብቦ ተርጉም እንጂ ተርጉም ትያለሽ እንዴ? ሙቅ መሰላቸው እንዴ እነዚህ ሰዎች?
እንዴ እሱ እኮ ነው ክፈች ያለኝ፣ ቦራ እኮ ነው ክፈች ያለኝ።
ያንብባት፣ ራሱ ያንብባት። ማንም ባለጌ ለማስባል ነው እኔን አንብብና ተርጉም።
እሺ መረጃ ይነበብ።
ቤቲ በአማርኛ አድርጊላት። ቤቲ ታነቧለች። አማርኛ ቀይ
እሺ።
ቤላ አማርኛ አድርጊውና ቤቲ ታንብብል።
Okay እሺ። ኧረ በደንብ ለካ ብዙም ራሱ አለው። ይሄ በነገር ላይ ጥያቄ ነው።
በስርዓት አይተርጉም።
በስርዓት አይተረጉምም።
እስኪ እንሞክረውና እኔ ቆስቲ አንተ ተርጉምልን እስቲ።
ኧረ ቢኒሻ ምንድን ነው ግን የሚለን? ምንድን ነው የሚለን? Is it permissible for my husband to masturbate? እስቲ ወደዚህ።
ይኸው ቆይ፣ ይኸው አማርኛው I think ይሻላል ብዬ አስባለሁ። ግን
ቤቲ አንብቢ። Mic አንሺ ቤቲ።
እንጂ።
ቤቲ።
ፉላላ ተኛሽ እንዴ? ነይ እስቲ ከፈች ታነቢው እንደዚህ።
እኛ ተሸማቀቅን። እስቲ ሙስሊሞች ግቡና አንብቡት እናንተ የራሳችሁ የእናንተ ጉድ ነው። እስቲ አንብቡት እስቲ። አይ ብሩኬ።
እስልምና ግን አንዷ ማለት ነው በውስጥ ምን ብላ ጻፈች መሰለህ? ስለ እስልምናና ስለ ክርስትና እንትን ማለት እፈልጋለሁ አለ፣ ማወቅ እፈልጋለሁ አለችኝና ምን ብትለኝ ጥሩ ነው ግን ወሲብ ምናምን ነገር አልፈልግም ምናምን ነገር አለች። ያው ስለ እስልምና ካወራን ወሲብ ብቻ ነው አልኳት። ምን አለው ምን አለ ወሲቡን ትተን የቱን ነው ምኑን ነው የምናወራው? እስቲ ቆይ አሁን እስልምና እንግዲህ ብሩኬ ሲገልጥልን በአንድ በ masturbation ብቻ ወደ ስድስት መጽሐፍ።
በላይ masturbation ይፈቅዳልን? ጥያቄ ነው። እሺ፣ ለ masturbation ብልቴን በጡቴ መካከል ማስቀመጥ ይፈቀዳልን የሚል ነው። እንግዲህ እዚህ ጋር የሚለው ምንድን ነው? እስልምናው
ማብራሪያ።
እናንተ ቆይ ቆይ፣ okay፣ እዚህ ጋር የሚናገረው ሀሳቡ የባለቤቷ እንትን ምንድነው ብልት በጡት ላይ አድርጎ masturbation ማድረግ ይቻላል ወይ ነው አይደለ ጥያቄው?
ተናገርሽው ማርያም።
ልታብራሪ ባልሆን እንዴ እናንተ እስከ መቼ ድረስ ሸሽጋችሁላቸው ትችላላችሁ? እንዴ እስልምና እነሱ ቢሆኑ ይሄኔ ጭንቅላታችን ላይ
እሺ፣ መልሱ ምንድን ነው? መልሱን ደግሞ ቤላ እስቲ አሁን ሴትዮዋ ጥያቄ እየጠየቀች ነው። በአፌ ውስጥ ምናምን እንደገና
አዎ፣ መልሱ ምንድን ነው?
በጣጣው ችግር አለ ወይ እያለች ነው። እሺ ቤላዬ መልሱን እስቲ ብሩኬ፣ መልሱ የቱ ጋር ያለው? በቃ ዝም ብለህ በቃል ንገረን ብሩኬ please።
አይ ኧረ እናንብበዋለን።
ፈትዋ ነው።
አንብብ፣ በአማርኛ አድርጉት እያሉ ነው።
በአማርኛ አድርግላቸው እና
በፈጣሪ ስም አማርኛ እኮ ያኛው ቃል በቃ
ያው permissible የሚለው ይቻላል። ወጣ አስወረዷት፣ ሪፖርት አደረጉባት።
የምር ማለት እስልምና ላይ እንደዚህ ሆነ። አይ ወይ ዘግቶባት ይሆናል። እኛ ላይ ቢሆን ይሄኔ እኮ በቃ ቁም ስቅላችን ነው። ሀተ እንትን ዘዳግም ላይ ያለው ብልቱን የሚለው የተቀጠቀጠ የሚለው ራሱ እንዴት አድርገው ነው 24 ሰዓት እንትን የሚሉት የሚያወሩት በሱ ጉዳይ ላይ?
ቤላ የአንቺ አንብቢው እሺ፣ እኔ ተረጉመዋለሁ። እሺ።
እሺ።
ያ permissible
በእንግሊዝኛ በደንብ ችግር የለም። Okay እሺ፣ ምንድን ነው የሚለው? እሺ፣ ለአላህ ክብር ምስጋና ይግባው ምናምን ይላል። There is nothing wrong with a man masturbating with his wife's hand. ቆስጣ mic።
ቆስጣ mic።
ቆስጣ።
ሁሉም እንዲማርበት። እሺ ለማንኛውም there is nothing wrong with a man masturbating with his wife's hand or any part of her body because God Almighty has permitted him to enjoy all of his wife's body except for the anus and vagina during menstruation ይላል።
ያ ምንድን ነው ያለው? ምንም ችግር የለውም በእጁ ወይም በሰውነቷ ክፍል እንትን ቢል masturbate ቢያደርግ ምንም ችግር የለውም። ምክንያቱም አላህ ሴቶች ላይ እንደፈለጋችሁ ተዝናኑባቸው ብሎ ስለፈቀደ ከምን በስተቀር menstrual period ላይ ያለችና በ anal sexual ካልሆነ በስተቀር ሁሉ ስለተፈቀደ ችግር የለውም እያለ ነው። እሺ ጉድ ጉድ።
እሺ። As for woman swallowing her husband's semen, this is contrary to sound natural and refined tastes. A group of scholars have stated that the semen is impure, and according to their opinion, it's not permissible to swallow it. ግን ይላል there is strong opinion that it is pure, so swallowing it is not forbidden as long as it is not harmful to health ይላል።
ያው ሁለት ሀሳብ ነው ያለው፣ ግን strong በሆነ opinion ማለት ነው የባሏን የዘር ፈሳሽ ብትውጠው ብትቀምሰው የላይኞቹ ብትቀምሰው ብለው አስቀምጠዋል። ፀጉርሽ እየታየ ነው ቤት ላይ። የእንትኖቹ ደግሞ የታችኞቹ ደግሞ pure ነው፣ የላይኞቹ impure ነው አሉ፣ ንጹህ ስላልሆነ አይቻልም አሉ። የታችኞቹ ግን strong የሆነ እንትን ያላቸው ግን pure ነው፣ ብትውጠውም ችግር የለውም የባሏን እንትን ማለት ነው የዘር ፈሳሽ። Okay።
ከዛ በኋላ በቃ በ school ኦቹ መካከል ያለውን opinion ሀነፊ፣ መላይኬት ምናምን እያለ ይከፋፍለዋል። ስለዛ ከዛ ታች ሌላ የለውም።
በቃ ፈትዋ እንደዚህ ነው። ፈትዋ እንግዲህ ሙስሊሞች መፍትሄ የሚሰጣቸው የሙስሊም ሴቶች ቀሚስ አስረዝማችሁ እስልምና ለበሰን፣ እስልምና ሸፈነን፣ እነ እስልምና ሸፈነን። ይኸው ያው ስትሰሩት የነበረው ስራ ተሻሽሎ መጥቶላችኋል። ጠጡ ተብላችኋል። Protein shake ነው ተብላችኋል።
ሰውነት build ያደርጋል፣ ፊት ያጠራል እያላችሁ ነው አለ። ያ እንግዲህ ጥያቄም ሲጠየቅ እንደዚህ ነው እንግዲህ። አባቴ ኃጢአት እኮ ሰራው፣ እንዴት ላርግ አባቴ፣ እንዴት ነው እንትን ማለት ያለብኝ፣ ወደ ቅድስና መምጣት ያለብኝ ምንድን ነው? አስራት በኩራቴን እኮ አልሰጠውም ምናምን፣ እንዲህ አይነት ጥያቄ ነው እኛ ጋር የሚጠየቀው። እንደዚህ ነው ጥያቄ የሚጠየቀው። እንደዚህ ስለ ስላሴ።
መልሱ አልሰማሁም።
ያን ነገር ላሳይማ ማለት አላነበውም ምናምን ነገር አልቋል ብዬ ነበር የተውኩት።
መልሱን አነበብኩት።
ውስጥ
እስቲ ባዶ ሆዴን መሆኔ በጀኛለች። እውነቷን ነው። እኔም ራሱ
ባዶ
አይ ይቅር፣ እንደዛ ከሆነ ይቅር።
አይ አንብቡ።
እውነት ለምን
ኧረ ለምንድን ነው እስልምና የሚሸገሽጉት? እንደ ምን ሆናችሁ ነው?
አይ
ጡትን አካፍሉ፣ አውጡ፣ ስሩ፣ ቪዲዮ ስሩ።
ቤትዬ ቆይ ይቀመጥ። አንዳንዴ የሚወጣበት ጊዜ አለ። ግን አሁን በቂ የሆነ በነገር
የምታወጡት ጉድ እኮ ነው።
እየቆጠብን እንስጣቸው እንጂ።
ቪዲዮ ስሩበት።
ቢኒ አየህ እዚህ ጋር Original
እሺ አነዋዊ said የሚለው ነው። Okay.
አልነዋዊ said ብሎ የሚለውን እስቲ አንብበው። ቅድም የሰው ነው ያየ ነው።
The most correct፣ እሺ አራክሸዋ፣ the most correct opinion is The most opinion is that the semen of anything other than dog Okay, and pig, okay, ከነዚህ ሌላ፣ እሺ፣ their offspring is pure።
እሺ ነው። ቀጥል።
በቃ ከነዚህ ከሁለቱ ከአሳማና ከውሻ በስተቀር የማንኛውም እንስሳ ንጹህ ነው፣ የነዚህ ብቻ ነው pure ያልሆነው ይላል። እሺ፣ because ይልና because it is ነው ምን
አዎ፣ because
it is origin of a pure animal ይላል። So it is similar to the human semen። ከሰው ከአሳማና ከውሻ በስተቀር የማንኛውም እንስሳ ንጹህና ከሰው semen ጋር ተመሳሳይ ስለሆነ መጠጣት ይቻላል።
እሺ ጨርሰናል።
Lick ማድረግ ይቻላል።
ሸፋፍናችሁ የምታልፉት ምን ማድረግ ይቻላል የተባለው?
እኮ ተናገርን እኮ በቃ ከውሻና ከአሳማ semen በስተቀር የማንኛውም የእንስሳ semen ም ቢሆን ሴት ልጅ ያው መጠጣት lick ማድረግ ትችላለች መሰለኝ። እንደዛ ነው ያየሁት መሰለኝ።
Lick ማድረግ semen እሱ ፍቱታ በአማርኛ ከተናገራችሁ። እንዴ ለምንድን ነው እንደ እኛ አማርኛ ብቻ ነው የሚገባን?
ተይ እንጂ ኤፊ፣ እኔ በውስጥ እነግርሻለሁ፣ ለአንቺ ችግር የለም።
ግን ሁሉ በግልጥ የምን በውስጥ ነው። እዚህ ሁላችን እንስማው።
አሳዩን በደንብ እንያዝ እኛም እያሉ ነው። ክፈችላቸው እና ያው ፈትዋ ላይ ነው እንትኑን አሳያቸው website ኡን።
Link ነው እንዴ?
አይ ባሩ ላይ link ኡን እንትን ይበሉት፣ screenshot አድርገው የያዙትና በዛ link ገብተው።
Okay ቆይ እሺ፣ screenshot
አረ እኔም አልገባኝም አልሻረ ባይገባሽ ይሻላል ይቅርብሽ። ሌላ ነገር
አልገባንም፣ ድገሙልን።
በእንደዚህ አይነት ፈትዋ ምክንያት ማውራት የሚችል አንድ ሙስሊም የለም። እንደዚህ አይነት ነገሮች ሲነበቡ ገብተው የሚያውቅ ሙስሊም አለ ግን በህይወታቸው አጋጥሟቸው ያውቃል?
No፣ እነሱ የሚያዋጣቸው መስሎ ሲሰሙ ከታች ቁጭ ብሎ የሰሙና የሆነች የሚያዋጣቸው ሲመስል ዘለው ይገቡና እንደዚህ ብለሃል አይደል? እዚህ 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 ጋር ይላሉ። እንደዚህ አይነትማ ጭራሽ እንዴት ነው? ያው ገብቷል። አሁን ኪንግ ገብቷል። ኪንግ ጁሊያን ነው የሚለው። አይ ክርስቲያንነት ኪንግ ጁሊያን መሰለኝ።
ሙስሊም ነው አይሆንም።
ኧረ ሙስሊም አይደለሁም። እኔ አንድ ፈትዋ ላሳያችሁ ነው የገባሁት።
አንተ ፈትዋ ልታሳየን? እሺ የብሩኬ ይለቅና
እነሱ ዳሰስ ዳሰስ እያረካው ሳይሆን ግልጥ ግልጥ
እሱ ደፍሮ ይናገር ነው።
አይ አይደለም፣ ቤቲ ያለችው እውነቷን ነው። እኔ አልገባኝም እና ቢኒ እንግሊዘኛ ማንበብ እንደማልችል መስማት እንደማልችል ታውቃለህ። እና አትሸውደኝ። እኔ ማንበብ ታውቃለህ፣ ቤላም ታውቃለህ። ስለዚህ ተርጉምልን በስነ ስርዓት።
ቢኒ አንብበው።
ቢኒ በስነ ስርዓት ተርጉምልን።
ሁሉም ቢኒ
ከዚህ ጀምሮ።
ከየት ጀምሮ? Touching wife እንትን with glove during menstruation ጊዜ የሴትን እቃ መነካካት በ glove ይላል። Okay፣ አይ ራስ ምን በወጣኝ።
ምን ማለት ነው? እቃ መነካካት
ማለት ነው ቢኒ? ማለት እቃ አሁን normal እቃ እያጠቡ በ glove ወይስ እቃ?
በነገራችን ላይ ሁላችሁም ግን አይ በእንትን እስልምና ይሄ ነው በቃ ፈትዋ የሚጠየቀው ምናምን ነገር። በቃ እስልምና ሼካቸው ውስጥ ደውለው ጥያቄ ምናምን የሚጠይቁት ይሄንን ነው። ከዚህ ውጭ የለም። በቃ ስለዚህ ነገር ነው የሚጠይቁት። Even የሀገር ውስጥም እያየን ነው እና like ደህና የእምነት ጥያቄ እንኳን አይጠይቁም። የሚጠይቁት እንደዚህ አይነት ጥያቄ ነው እና እስልምና እንትን ነው የሚባለው ለዚህ ነው። እውነት በጣም የሚያሳፍር የሚያሳፍር፣ እኛ እንኳን ለማንበብ የሰቀጠጠን እዛ ደውለው ሲጠይቁ live ላይ አስቡት እና ኧረ
የመጡት አሉ አይደለ? እንግሊዘኛ እናነባለን ብለው ቅልቅል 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 የሚሉ ሲመጡ እነሱ ከፍተን ለእነሱ እናሳየ፣ እነሱ ያነቡ አንብበው ይፈቱልናል። በተለይ ሴቶቹ ቢመጡ አሪፍ ነበር። እነዛ የሚንቀለቀሉት እነሱ እንዲያነቡ እናደርጋለን። ችግር የለም። ከእነሱ ትሰሙታላችሁ። ቤቲ ተቀርቶም ቢሆን ትሰሚዋለሽ።
ሶማሊኛ እንደው ለማካበድ የት ነው እንደው ነገሩን እንኳን ይቼ የዘንበራ የምንድን ነው የጥንዚዛ ነው የእንትን ጠንጋራ እናውቃለን።
ጠንጋራ እናውቃለን።
እኔ እኮ
ያለ ሰፈር እኔ ያለ ሰፈር የመጣ ዝንባቅ ነበር ድሮ ድሮ እያለ።
ልኬልሻለሁ። አንድ በቃ እኔ ቤት ስለደረስኩ ነው ዝም ያልኩትሽ። ያው ተዋለ እዚህ ቢኒ
ላይ መከራሽ።
አንድ ልኬልሻለሁ። ክፈቹ ክፈቹ።
አሁን በጣም circle አድርጎብሻል ሙስሊሞች። ይቺ ልጅ ማጥፋት አለብን። በጣም profile ሽን ተጠንቀቂ።
ቤሪ ለእኔ ላኪልኝ፣ share አድርግልኝ። እኔ ተፍስሬውም ቢሆን አነባዋለሁ ቁጭ ብዬ።
ሌላ ለእኔ ላኪያቸውና እኔ ደግሞ ለቤት ልካ እሷ ቪዲዮ እንዲሁም ቪዲዮ ትሰራበታለች።
ቪዲዮ በአማርኛ ተርጉመሽ።
ቤት ይጠፋል።
ለቢኒ ላኪለት፣ ለቤቲ ላኪላት ብለሽ ወይ
እኔ አማርኛውን በደንብ አድርጌ ተርጉሜ ልክልሽና ትሰሪበታለሽ።
እምቢ። እኔ አሁን ራሴን አሞኛል። ራሱ ቪዲዮ ሰራ ነበረ ያሰብኩት የነበረ።
እሺ፣ እኔ ግን ጥያቄ ቡራ ይሄን አይነት ፈትዋ ከየት ነው የምታመጣው ነው? ግማሽ መጣራት አለበት። እሺ okay፣ ቀጥል ቢኒ። Is inserting
Is inserting a small part of the penis in the anus. ምን? እሺ።
እሺ።
Okay፣ እሺ፣ ወደዛ አድርገዋል።
እንትን
እሺ፣ consider anal intercourse። በቃ anal intercourse ምንድን ነው? Small part ላይ ግማሹን ነው ማስገባት ይቻላል። Part የተወሰነው part መሰለኝ። Okay, do I have ጥያቄ ነው የሚጠይቀው። Do have to make explain if do that? ከተቻለ explain አድርጉልን እያለ ነው እንግዲህ። Some part ሙሉን አላስገባም ይሄ ሰውዬ ማለት ነው። Okay።
ከዛኛው ከዛ እዛ ታች ጋር አድርጊው። አሁን ይሄ ምንድን ነው ያለችው? Expiation ማለት ማካካሻ፣ ይሄ ምንድን ነው የሚከፈል ነገር አለ ወይ በግ ማረድ ምናምን እንደዛ ማድረግ አለብኝ ነው። አሁን ይሄንን አልዳስቁ የሚባለው ሰውዬ ጋር አንብቡ።
ላድርገው ቡራ።
በቀይ ስም ያለው ሰውዬ ኢማሙ ማለት ነው።
Okay፣ አልዳስቆል stated ይላል። ትተረጉማለህ ቢኒ። Stated in the commentary of statement, okay፣ በሱ statement መሰረት is it permissible to enjoy its external part? የተፈቀደ ነው ወይ የውጭኛውን part ኡን enjoy ማድረግ? That is even by placing ቀጥል ቢኒ።
አይ ጀምረሻል እንጂ ብሩክ ራሱን ያመጣው በቃ ሳያነብ idea ውን ብቻ ይንገረን። አሁን አቅለሸለሸን። ብሩክ idea ውን ንገረን፣ ችግር የለም።
እኔ በቃኝ።
እኛ እናነበዋለን። ምን ችግር አለው?
እኔ እያነበብኩ ምን
እያነበብሽ ተርጉሚ። Family ላይ ቤተሰብ ጋር አይነገርም። ይሄ ነውር ነው። በቃ ቤት ያንብቢልን።
እሺ ይሄንን በቃ ይኸው ዋናዎቹ ማለት ስላልፈለግኩ ነው። ቃላቶቹን አንብቢ ኤፌሶን።
ብለው ማለትም ብልቱን በላያ ላይ በማድረግ እንኳን እና የውጭዎቹ ክፍል ምንም ማለት ነው። አፍ ከውጭ ነው። እስቲ ከዛስ የፊንጢጣን okay፣ የፊንጢጣን
አትፈስሪ፣ ስትፈስሪ
ያ በፊንጢጣ በኩል ማን ነው የሚገናኘው? ግን ወንድ ነው ማለት ወንድ ነው። እንግዲህ እስልምና ነው። ምን እናደርጋለን? ቱ ቱ ቱ ቱ።
በትዳር መካከል እኮ ነው ቤትዬ፣ ባል ሚስቱን እንደዚህ ማድረግ ይቻላል ወይ እኮ ነው።
በፊንጢጣ በኩል እኮ ከተገናኛት እኮ በጣም እኮ አስጊ ነው። እኔ አሁን በዚህ ስራ ዙሪያ ላይ የሚሰሩ ዶክተሮች አሉ፣ ፌስቡክ ላይ ምናምን ትምህርት ይሰጣሉ እና በጣም በቃ ለሴት ልጅ ስቃይ ነው። እና እንዴት አምላክ ማለት ፈትዋ በዚህ መልኩ መሰጠቱ ትክክል ነው ብለን አንደግፍም፣ አንሰጥም እንደዛ አይነት መልስ እና ጥሩ አይደለም እንደዛ አይነት ፈትዋ መሰጠት። ግን አሁን ምን እንላለን?
ይፈቀዳል እኮ ነው የሚለው።
ግን እንትን መረጃውን በዛው ቢያስቀምጠው ጥሩ ነበር፣ የተፈቀደበትን ሐዲስና ቁርአን።
ቁርአኑን ከፍቶ ነው ያደረገው። ነይ ግቢ ልክ አይደለም የምትይ የጥፋችን ላክልሽ እና quote የሚያደርገው ምንድነው የቁርአኑን ክፍል ነው። ምክንያቱም ወንድ ልጅ ሴት ልጅን እንደፈለገ አድርጎ ሊደሰትባት ይችላል ብሎ ነው የሚናገረው። የትኛውም ክፍሏ ላይ እንደፈለገ አድርጎ
እርሻውን በተመለከተ ነው እሱ ያብራሩት ነው።
ያ።
አሁን አይመቸኝም፣ ስራ ላይ ነኝ እና ግን አይቻልም ነው መልሱ።
እና የመሰለ
እታች
ያ አይቻልም።
ሴት ጋር አይቻልም የሚለው።
እኔ ያወጣሽውን ሀዲስ አላየሁትም። አሁን የመጣሁት
እኮ ሀዲስ
ግን አይመቸኝም። በኋላ ነው የምገባው። አሁን አይመቸኝም፣ ስራ ላይ ነው።
መጀመሪያ ያወጣሁት ሀዲስ አይደለም፣ ችግሩ እሱ ነው።
እኮ አላየሁም። እኔ አማርኛውን አሁን ልጅ ሳስታ ነበር የሰማሁት መጨረሻ ላይ።
Okay፣ እሺ። በቃ ለማንኛውም
እንግሊዝኛ ማንበብ ትችያለሽ እህቴ?
ምን አልከኝ?
እንግሊዝኛ ማንበብ ትችያለሽ? ሞክሪያለሽ?
አሁን አይመቸኝም፣ ልወርድ ነው፣ ስራ ላይ ነኝ።
አይ እንግሊዝኛ ማንበብ
በግሪክ ነው የተጻፍሽው አይደለ? ግሪክ ታነቢያለሽ?
እሺ ቻው፣ ደህና ሁኑ።
ወይስ ደግሞ ከዋሂድ ተጠቅማችሁ ነው?
እሺ።
እሺ።
ለቃቅመን ነው ከወይ
ለቃቅማችሁ ነው። እሱም አያውቅም እኮ ከማያውቅ ሰው ነበር።
ያ እናንተ ስላላስተማራችሁን ከሱ ለቃቀም ነው እና ጻፍ ነው። እሺ።
አዎ፣ ግን የእሱም ስለማያውቅ ነው። እሱ ራሱ ግሪክና Hebrew ነው የሚያውቁ ሰው ስቀውበታል ማለት ነው። እና ከነሱ ሳይሆን ከአዋቂዎች ተማሪ። ለማንኛውም ይሄንን አይፈቀድም ያልሽበት ከየት ከቁርአን ነው ከሐዲስ ነው ከተፍሲር ነው ከየት ነው? ከየት ተነስተሽ ነው አንቺ?
ደግፈን ነው ቢኒ።
አዎ፣ ቆስቲ ምን ሆንክ? ቆስጣ?
አይ እሱ ሁሌ ነው እንደዚህ ይሰወርና ማለት ነው። ጥሩ ስልክ ነው መሰለኝ ያለው ይመጣል።
ና ተመለስ፣ ሰላጣ ሳላረግ። እስቲ ቤላዬ ያሳያት permissible።
ቢኒዬ።
Yes ብሩኬ።
አሉ እንትን ነው by the way በዚህ ጉዳይ ላይ በጣም strict ናቸው ሙስሊሞች። እያንዳንዷን ነገር መስመር አይዘሉም ሲያብራሯት ማለት ነው። ለምሳሌ ይሄ አሁን ይሄ የግብረ ሰዶም part ምናምን እንደ ዝሙት አይታይም በእስልምና። እስልምና ዝሙት ምን ማለት ነው? ባል ከሚስቱ ውጪ ሲሄድ፣ ሚስት ከባሏ ውጪ ስትሄድ ነው። የዝሙት ትርጉሙ ይሄ ነው። ለዚህ ነው ግብረ ሰዶሞች በእስልምና ቅጣት የሌላቸው። አልጀለለል ላይ ብታነብ ስደቧቸው ነው የሚለው። ከዛ በነጠላ ጫማ ምቷቸው ነው የሚለው። ዝሙት የሰራን ሰው ግን ቀጥቅጣችሁ ግደሉት ይላል መሐመድ። እና ቅጣት የለውም በእስልምና። በነጠላ ጫማ የሚመቱት ሴቶች ናቸው። ያንን ግብረ ሰዶም ሰውዬ homo ውጪ በኩል በእንትኗ መጫወት ይችላል ነው የሚለው። ያው ይችላል፣ የሚከለክላቸው የለም። Already ቁርአኑ ገልጾታል። እንትኖቹ ለእናንተ እንትን ናቸው፣ እንትናችሁን በፈለጋችሁት እንትን በሉ የሚል የቁርአን አንቀጽ ስላለ ምንም የሚከለክላቸው ነገር የለም። Even ቁርአኑ ሁላ አይገልጽም፣ ይሄንን ራሱ እንደሚከለክል አይገልጽም። ለዚህ ነው ይሄ አንቀጽ በወረደበት ቅጽበት ሰሃባዎቹ ሄደው በእንትን በኩል ማድረግ የጀመሩት ማለት ነው። ዶምን ግደሉ የሚል የለም፣ ግን ከሚስቱ ውጭ የሄደችን ምናምን ግደሉ ይላል። በሰዶም ላይ ግን ምንም prescribed የሆነ punishment የለም። ዝም ብሎ ዲሲፕሊን እንደሚያደርግ ቅጣት የሆነ ወይ ምናምን እንጂ መገረፍና መገደል የለም ለግብረ ሰዶም የተቀመጠ ቅጣት። ለዚህ ነው እነዚህ
እኔ የማውቀው እንስሳውን ነው ያለው። እንስሳ ከእንስሳ ጋር የተገናኘ እንስሳውንም እሱንም ግደሉ የሚል አለ አይደል?
እሱ ዳይፍ ነው ቢኒ፣ ዳይፍ ነው እሱ። አዎ እሱ ዳይፍ ነው። ትክክለኛው ምንድነው?
አዎ እኮ ሲፎክሩ ነበር እኮ አለ ብለው እ
ቅጣት የለውም የሚል ነው። ትክክለኛው ሐዲስ ምንድነው? እሱ ቅጣት የለበትም የሚለው ነው ትክክለኛው ሐዲስ
ያ ሳሂህ አልቡካሪ 50 05 ክፈችው እዚህ ላይ፣ እዛ ላይ እኮ የሚለው sodomized ከተደረገ ምንድነው ቅጣቱ?
እንጂ ያኛው
እናቱን ማግባት አይችልም ብለው ነው ያስቀመጡት እዛ ላይ።
50።
5105፣ 5105 ላይ እዛ ላይ እኮ sodomized የተደረገ ልጅ ካለ ቅጣቱ ምንድን ነው? እናቱን ማግባት አይችልም የሚል ብቻ ነው punishment የተቀመጠው by the way። እና ትላንትና ብሩኬም ሲከፍታቸው የነበሩት sodomized ያደረጉ ሰዎች መታጠብ ብቻ፣ even ከእንስሳ ጋር እንኳን ማለት ነው፣ ከሞተ ሬሳ ጋር እንኳን ቢያደርጉ ማድረግ ያለባቸው መታጠብ ብቻ ነው ተብሎ ነው የተቀመጠው።
ይኸውና።
If a man የሚለው ነው፣ if a person ይኸውልሽ፣ እሱን አንብቢላቸው።
If a person commit homosexuality with a boy፣ ያው ወንድና ወንድ ከተገናኙ፣ then the mother of the boy is allowed for him to marry፣ የዛኛው ልጅ እናት ለማግባት ተከለከለች ነች ነው የሚለው።
አየሽ እንግዲህ አንድ man sodomize ቢያደርግ ከልጁ ጋር ልጅ ነው ቢደፍረው ማለት ነው ምንድነው የሚደረገው? እናቱን ማግባት አይችልም ነው ይሄ punishment ኡ የተቀመጠው punishment ነው። አሁን ይሄ ሰው የሚገደል ቢሆን ኖሮ punishment ኡ አይቀመጥም። Punishment ተብሎ የተቀመጠው ምንድን ነው? እናቱን ማግባት አይችልም፣ የዛ ልጅ ነው፣ ክልክል ናት ነው። ለሚሞት ሰው እንደዚህ አይነት ህግ እኮ አይወጣም። By the way ሲጀመር የሚሞት ከሆነ ህግ የማያስፈልግም፣ ግደሉት ነው መባል ያለበት። እዚህ ጋር እንደዚህ የሚያደርግ ሰው ካለ እዚህ ላይ ክፍል ላይ ብታይ አንድ ሰው ከሚስቱ እህት ጋር ራሱ sexual intercourse ቢያደርግ እንትኑን affect አያደርጉም፣ ጋብቻውን affect አያደርጉም ብሎ ይናገራል። እስልምና ነው እንደዚህ ብሎ የሚናገረው ሳሂህ በሆነ ሐዲስ ላይ ማለት ነው። Okay፣ ከ maternal እና ምንድን ነው እናቱ ነው አክስቱ ነው ምናምን እንደዛ መሰለኝ ይላል። Even ከነሱ ከሱ ጋር ወይም ከሚስቱ እናት ጋር መሰለኝ I think ጋብቻ ምንድን ነው ግብረ ስጋ ግንኙነት ቢያደርግ የሚስቱን ትዳር affect አያደርገውም ነው የሚለው። ምንም ችግር የለውም ነው ወይም ጋብቻው invalid አይሆንም እያለ ነው። እንደዛ ብሎ ያስቀምጣል። እኔ የሚገርም እኮ ነው፣ ማበረታታት እኮ ነው ይሄ። ተመልከቱ፣ ከሚስቱ እህት ጋር ተኝቶ ቢያዝ አንድ ወንድ ልጅ ትዳሩ ላይ ችግር አይገጥመውም፣ ምንም ችግር የለውም፣ ትዳሩ ይቀጥላል ነው የሚሉት እስልምና ማለት ነው።
ህፃን ልጅን እንትን ቢያደርግ እናቱን ማግባት አይችልም እንጂ በቃ ነው የሚለው። ይሄ ሳሂህ አልቡካሪ ላይ ነው የተጻፈው፣ ፈትዋም አይደለም። ማስረጃ ይኸው ተከፈተልሽ እኮ፣ ሳሂህ አልቡካሪ 5105 ክፈች እናሳያት ማስረጃ ትላለች። አይመቸኝም አላልሽም እንዴ? ገብተሽ ፖለቲካ ለመስራት ነው። አይመቸኝም ማውራት ምናምን ብለሽ ፖለቲካ ለመስራት ነው የገባሽው። ይኸው ከላይ ጀምረሽ ከፈለግሽ ታንብብልሽ። ይኸው ሳሂህ አልቡካሪ 5105 ላይ ነው። ሳሂ ነው። ምን ታደርጊዋለሽ? እሺ ይኸው sodomy ካደረገ አንድ ህፃን ልጅን አንድ ሰው sodomy ካደረገ ምንድን ነው ቅጣቱ? Punishment ኡ ምንድን ነው?
የተከለከለች ትሆናለች። ለእሱ ለማግባት እናቱ የተከለከለች ትሆናለች ይላል።
ትንሽ እንትን zoom አድርገሽ አሳያት። Zoom እያደረግሽ አሳያት።
እሺ ይኸው።
ይኸው ይታይሻል፣ አሳያት።
If a person committed homosexuality with a boy ይላል። አንድ ሰው አንድ ወንድ ከወንድ ጋር ከተገናኘ then the mother of that boy የእሱ እናት is unlawful for him to marry። ቅጣቱ ምንድን ነው? እናቱን ማግባት አይችልም ነው።
አዎ፣ ከላይ ደግሞ ከፍ በይና ከእህቱ ጋር ከተኛ፣ ከሚስቱ ጋር ከተኛ ብሎ ያስቀምጣል።
እንደ ኢብን አባስ ደግሞ ሌላ ምን አለ እዚች ጋር? If somebody committed illegal sexual intercourse ይላል። ይሄ ምንድን በለው ዝሙትን ካደረገ ከማጋ with his wife sister ከሚስቱ እህት ጋራ